ሰላም ሰላም፣ ውድ እና እየተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? ዛሬም ደግሞ እንደተለመደው ለእናንተ ይጠቅማችኋል ያልኩትኝን ለራሴ የምጠቀመውን በጣም ምርጡን ቅባት ይዤላችሁ መጥቻለሁ። ከአራት አይነት ነው የሰራው። ፀጉራችሁ ለሚሰባበር፣ ለሚነቃቀልባችሁ፣ ለሚያዝባችሁ እንዲሁም ደግሞ የፀጉር ብዛታችሁን ለመጨመር፣ ፀጉራችሁ ደግሞ የሆነ አመዳም እና የማያምር ወዝ የሌለው ወዝ ያጣ ፀጉር ካላችሁ ይህንን ቅባት ተጠቀሙ። ፀጉራችሁን የማብዛት፣ ፀጉራችሁን እንዳይነቃቀል፣ ፀጉራችሁን እንዳይሰባበርና ስሩን ራሱ እንዲጠነክር እንዲሁም ደግሞ ሽበት ራሱ ያለ እድሜ የሚወጣ ሽበትን እንዳይወጣ ያደርግላችኋል። በጣም አሪፍና ከአራት አይነት የተሰራ በጣም ውዱ ምርጡና በጣም የምወደው ቅባት ነው። ወደ አሰራሩ ይዣችሁ ከመሄዴ በፊት ብዙ ጊዜ የምጠይቁኝ ማለት ነው፣ ብዙ ጊዜ ማለት ነው እናገራለሁ፣ ግን ቅባትም ስሰራ ምን የተለያየ ነገር ስሰራ ተቀብተን ስንት ሰዓት እናቆየው፣ ስንት ሰዓት በስንት ሰዓት እንታጠበው ለምትሉኝ ቤተሰቦቼ ማለት ነው፣ ይሄን ቅባት ስትሰሩት አሁን እኔ ይሄንን ቅባት ተቀብቼዋለሁኝ። ከ2 ቀን ከ3 ቀን በኋላ ነው የምታጠበውኝ ማለት ነው። ተቀብቼዋለሁ፣ ምንም አልቀላቀልኩበት፣ ራሱን የሰራሁትን ቅባት ነው የተቀባሁት ማለት ነው። ስርስሩን ስለሆነ የተቀባሁት ብዙም አልፈጀብኝም እና ይሄንን ቅባት ስትጠቀሙ ከሌላ ቅባት ጋር ቀላቅላችሁ መጠቀም ትችላላችሁ። ብቻውን መጠቀም ትችላላችሁ። እንዲሁም ደግሞ ልትታጠቡ ስትሉ መጠቀም ትችላላችሁ። ተቀብታችሁ ቢያንስ አሳድራችሁት መታጠብ ትችላላችሁ። ፀጉራችሁን ራሱ ንጹህ አድርጋችሁ መቀባት ትችላላችሁ በማንኛውም ሰዓት ማለት ነው እና ምንም አይነት እንትን የለውም። ሽታው ራሱ ምንም የሚረብሽ ሽታ የለውም። የሆነ ቅዝቅዝ ያለ ደስ የሚል ሽታ ነው ያለው። ሰርታችሁ ተጠቀሙ። ስትሰሩ ደግሞ ቢያንስ ከ3 ወር በላይ ማሳለፍ የለባችሁም። እኔ ጓደኛዬም እኔም ስለሆነ የምንጠቀመው ያው ከአንድ ወር በላይ አያልፍም ማለት ነው። በ treatment ም በተለያየ ነገር ስለምንጠቀመው ቶሎ ያልቃል ስትጠቀሙ። ምክንያቱም የማቆያ ኬሚካል ስለማንጠቀም ቢያንስ ከ3 ወር በታች መሆን አለበት የምትሰሯቸው።
የዛሬው እንግዲህ በጣም ለየት ያለና የምትወዱት በጣም የወደድኩትና የተስማማኝ የቅባት አሰራር ከአራት አይነት የሰራሁትኝ የቅባት አሰራር ነው ይዤላችሁ የመጣሁት ማለት ነው። እዚህ ጋር መካከለኛ ሬት ማለት ነው። እንደዚህ እንደምታዩት ንጹህ አጥቤ ማለት ነው ያደረግኩት። እንደዚህ በትናንሹ ቆራርጫዋለሁ። ጸጉራችሁ የሚነቃቀልባችሁ ከሆነ ጸጉራችሁ እንዳይነቃቀልና ስሩን ለማጠንከር በጣም በጣም ተመራጭ ነው ማለት ነው እሬት። እዚህ ጋር ደግሞ አንድ ማንኪያ የሚሆን ቁርንፍድ ተጠቅሜያለሁኝ። ቁርንፍድ ራሱ ፎሮፎር ለሚያስቸግራችሁ ጸጉራችሁን ለማብዛት በጣም ምርጥ የሆነ treatment ም በቅባትም መልኩ ሰርታችሁ መጠቀም የምትችሉት ነው ማለት ነው። ተልባም ጸጉራችሁን ለማለስለስ፣ ጸጉራችሁን ለማሳመር እንዲሁም ደግሞ ጸጉራችሁን እንዲፋፋ ለማድረግ በጣም አሪፍ ነው። እዚህ ጋር ደግሞ አንድ ማንኪያ የሚሆን የጥብስ ቅጠል ተጠቅሜያለሁ። የጥብስ ቅጠል fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ። እኔ ግን ደረቁን የተጠቀምኩት። ያለ እድሜ የሚወጣ ሽበትን ጸጉራችሁን ለማብዛት፣ ጸጉራችሁ ጠንካራና ረዥም ጸጉር እንዲኖራችሁ ያደርግላችኋል። ብዙ ጊዜ እኔ ቅባት ስሰራ በወይራ ዘይት ነበር የምሰራው ማለት ነው። ብዙዎቻችሁ በ sunflower ቅባት ዘይትስ ብንሰራው ምን ችግር አለው ላላችሁ ውድ ቤተሰቦቼ ማለት ነው፣ በሱፍ አበባ ቅባት ማለት ነው ዘይት በሱ መስራት ትችላላችሁ። በቫይታሚን E እና ቫይታሚን D የበለጸገ በጣም አሪፍ ነው። ለጸጉር ራሱ በጣም ምርጥ ነው። የወይራ ዘይት ማግኘት የማትችሉ ከሆነ እሱን መጠቀም ትችላላችሁ። ብዙ ጊዜ ያው እኔ በወይራ ዘይት ነው የምጠቀመው። ይሄንኛውን ግን በሱፍ አበባ ዘይት ነው የሰራሁት እና በጣም አሪፍ ነው። ምንም አይነት ሽታ የለውም። በጣም ምርጥ ነው። እዚህ ጋ እንግዲህ እሳት ላይ ስታደርጉ ማለት ነው እሳቱን በጣም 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 ትንሽ ማድረግ አለባችሁ። ምክንያቱም ተልባው በጣም ነው ከስር እየወረደ የሚይዝባችሁና ቢያንስ በደቂቃ በደቂቃ ማማሰል አለባችሁ ማለት ነው። እንደዚህ ካደረጋችሁ በኋላ እሳቱን በጣም ቀንሳችሁ ቢያንስ ከ40 እስከ 1 ሰዓት የሚሆን ጠብቁት ማለት ነው። ያው በደንብ አድርጋችሁ እያማሰላችሁ ማለት ነው። እዚህ ጋር ከአንድ ቀን ካሳደርኩት በኋላ እንግዲህ ያው ቅባቴ ደርሶልኛል። በዚህ መልኩ ክዳን ባለው ነገር አድርጋችሁ ከአንድ ቀን 2 ቀን ብታስቀምጡት ምንም ችግር የለውም።
እኔ ግን ብዙ ጊዜ ቅባት ስሰራ ከአንድ ቀን በላይ አላሳድረውም ማለት ነው። በደንብ አድርጎ ጭምቅ ብሎ ቅባቱ እንዲወጣልኝ ስለፈለኩ በዚህ እንደዚህ ጨርቅ ነገር ካላችሁ በሱ በደንብ አድርጋችሁ፣ እንደምታዩት ምንም አይነት የሬቱ ውሃ ነክ ነገር የለውም ማለት ነው። በደንብ አድርጋችሁ እንደዚህ እንትን ካላችሁ በኋላ ይሄን የቀረውን ደግሞ በሩዝ ውሃ እንዲሁም ደግሞ እሬት ጨምራችሁ ወይም ደግሞ አብሽ የተለያየ ነገር ጨምራችሁ መጣል የለባችሁም። በ treatment መልኩ መጠቀም ትችላላችሁ ማለት ነው። ይሄን የጨመቅኩትኝን እንደምታዩት ይሄን የመሰለ በጣም ቆንጆ ቅባት ማለት ነው ወጥቶልኛል። በጣም ትንሽዬ ግን ከስር ማለት ነው የተወሰነ ትንሽ እንትናለች፣ እሷን አልጨምራትም ማለት ነው። ብዙ ቅባቱን ምክንያቱም አንድ ወር ምናምን ስለሚቆይ፣ አሁን ደግሞ ሙቀት ሰዓት ስለሆነ የማቆያ ኬሚካል ነገርም ስለማልጠቀም ማለት ነው። እሷን ቀስ ብላችሁ ከስር ማስቀረት አለባችሁ ማለት ነው። ቅባት ስትሰሩ ንጹህ ከሰራችሁ ምንም ውሃ ነክ ነገር፣ ምክንያቱም ከስር ያለውን ውሃ በደንብ አድርጋችሁ ተጠንቅቃችሁ ከቅባቱ ጋር እንዳይገባ አድርጋችሁ ተጠንቀቃችሁ በእቃችሁ ስታደርጉ ማለት ነው። እንደምታዩት አሁን ንጹህ ነው፣ ግን ከስር ትንሽዬ ትቀራለች ትንሽዬና እዚህ ጋር እንደምታዩት ያው ለኔም ለጓደኛዬም ብዙ ጊዜ ቅባትም ስሰራ treatment ም ስሰራ አሁን ላይ ለኔም ለጓደኛዬም ነው እየሰራው። በፊት ላይ በጣም ነበር የምሰራ፣ ጓደኞቼም እንደዚህ ሲመጡ ምናምን ሰጣቸው ነበረ። ብዙዎቹ ደግሞ ሀገር ቤት የገቡም አሉ፣ እንዲሁም ደግሞ ማንገናኝም ስላሉ ያው አሁን ለኔና ለአንዷ ብቻ ነው የምሰራ ማለት ነው። ይህን የመሰለና በጣም ቆንጆ እንዲሁም ደግሞ ባህሬን ያላችሁ ካላችሁ እሰራላችኋለሁ፣ እዘዙኝ ማለት ነው። ያው ባህሬን ስላለው ብዙዎቻችሁ ቲክቶክ ላይ የምትጠይቁኝ ቤተሰቦቼ ማለት ነው። ያው የሌላ ሀገር ያላችሁ ናችሁ፣ ባህሬን ካላችሁ እሰራላችኋለሁ መጣችሁ መውሰድ የምትችሉ ከሆነ ማለት ነው። ይሄን ይመስላል እንግዲህ ውዶችዬ ለዛሬ።